ሰላም ጤና ይስጥልኝ ውድ የጄኤምኤም ቲቪ ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ ይዘንላችሁ የምንቀርበው አንድ ሎሚ የተሰኘ ፕሮግራማችን ነው። አዘጋጅና አቅራቢ እኔ ሰላማዊት ግርማ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይጠቅመናል በሚል ይዤላችሁ የቀረብኩት ስለ ጸሎት ኃይል ነው። ከመጽሐፍ ቅዱስ ምን እንማራለን? አንደኛ ጢሞቴዎስ 2:1 ከ1 እስከ 2 ያለውን እንመልከት። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥ ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃም ምስጋና ለሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። እንግዲህ ጸሎት የሚወልደው ልዩ ሰላም አለ። ጸጥታም ደግሞ ከእግዚአብሔር ነው የሚሰጠው እና በዚህ ላይ ነው የምንነጋገረው። ዛሬ በመካከላችን ደግሞ እንግዳ አለን። እንግዳችን ራሱን ያስተዋውቃል።
የጄኤምኤም ቴሌቪዥን አገልግሎት እና እህታችን የአንድ ሎሚ አዘጋጅ እህታችን ሰላማዊት ስለጋበዛችሁኝ ስላገኘሁት እድል ሁሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። መጋቢ መስፍን ሙሉጌታ እባላለሁ። የቀጠና 2 ሙሉ ወንጌል አባል፣ አስተማሪ፣ ጸሐፊ፣ በአገሪቱ ላይ ባሉ አብያተ ክርስቲያናት አሰልጣኝና ደራሲ ነኝ።
እሺ፣ ዛሬ እንግዲህ አንተ ከጻፍካቸው ብዙ መጽሐፍቶች አሉ። ያው ዛሬ በፊታችን የተወሰኑትን አግኝቼ አምጥተናል ማለት ነው እና ግን በተለይ የምንነጋገርበት ውጤታማ ጸሎት መርሆች በሚለው ላይ ነው ንግግራችን። እና ውጤታማ ጸሎት መርሆች ለምን ተባለ? እንዴት መረጥከው? እስቲ ስለዛ።
መልካም። የውጤታማ ጸሎት መርሆዎች የሚለውን ርዕስ እግዚአብሔር በውስጤ ሲያስቀምጥ የምንጸልያቸውን ጸሎቶች አያለሁኝ፣ እጸልያለሁ። የተለያዩ የጾምና የጸሎት ኮንፈረንሶች፣ ፕሮግራሞች ይደረጋሉ። ብዙ እንባ ይፈሳል ኢትዮጵያ ውስጥ። ብዙ እናመጣለን፣ ብዙ ይጸለያል፣ ብዙ እናለቅሳለን፣ እንጮሃለን እና የጸለይነውን ያክል ውጤት ስናገኝ፣ ፍሬ ስናፈራ፣ የጸሎትን ፍሬና የጸሎትን መኸር ስናገኝ ግን አይታይም። ከዛ እግዚአብሔር በውስጤ ይህንን ነገር ጸነሰ። በተለይ ያዕቆብ መጽሐፍ ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። አንዳንድ የእንግሊዝኛ ትርጉሞች effective and powerful ነው የሚለው እና ኃይለኛ እና ውጤታማ ነው። Prayer of righteous man is powerful and effective የሚለው እሱን ነው እግዚአብሔር በውስጤ የዘራውና ያከበደው። ስለዚህ የጸሎት ምንነትና መርሆዎችን ሳይሆን emphasis ኡ እንግዲህ የውጤታማ ጸሎት መርሆዎች የሚለው ጸልየን እንዴት ውጤት እናገኝ፣ ለምንድን ነው ውጤታማ ያልሆነው? የጸለይነውን ያነባነውን ያክል መንፈስ ቅዱስ በኃይል ያልመጣው፣ እኛን ያልገዛ፣ እኛን ያልለወጠ፣ መንፈሳዊ ተጽዕኖና ገዥነት ያለመጣንባቸው ምክንያቶችን ለማሳየት ነው ይሄ መጽሐፍ የተጻፈው። የመጀመሪያው እትም 12 ምዕራፍ ነው። ሁለተኛው እትም በ12ቱ ምዕራፎች ላይ አንዳንድ ተጨማሪና 13ኛ ምዕራፍም ተጨምሮበት ሁለተኛው እትሙ በዚህ መልኩ ተዘጋጅቷልና በጸለይነው ልክ ለምንድን ነው ያላገኘነው? ጸሎትንስ በሌላ dimension ለምንድን ነው ያልተረዳነው? እንደገና spirit driven የሆነ መንፈስ ቅዱስ መር የሆነ ጸሎቶች ለምንድን ነው ያልጸለይነው? እና ጸሎት መርህ ስላለው፣ እግዚአብሔራዊ መርህ፣ መለኮታዊ መርህ ስላለው ከዛ ጋር የኢትዮጵያ ቤተ ክርስቲያን እንድትገናኝ ማላጆች፣ ጉበኞች ከዚህ መርህ ጋር እንድንገናኝ ከዛ በፊትም በጸሎት መርሆች ላይ የውጤታማ ጸሎት ምንነት እና አስፈላጊነት ላይ የተሰሩ ስራዎች ስለሌሉም ይመስለኛል እግዚአብሔር ነው ያንን የሰጠኝ።
በዚህ አቅጣጫ ነው የተጻፈውና የውጤታማ ጸሎት መርሆች Principles of Effective Prayer ሊባል የቻለበት ምክንያት እሱ ነው።
ጸሎት ለመጸለይ ብዙውን ጊዜ ተነስቶ ሁሉም ይጸልያል። ጸሎት እንጸልያለን። አሁን የሚመለሱ ጸሎቶች አሉ። አሁን እንዳልከው መንፈስ ቅዱስ እንግዲህ ጸሎትን ስንመለከት ለብዙ ዘመን የማይመለሱ ጸሎቶች አሉ። የእግዚአብሔር principle ይኖረዋል አይደል? ወደ ጸሎት አዎ፣ ያስ
እንግዲህ ምንድን ነው መቼም የጸሎት ሰብሳቢው መሪው ፕሮግራም መሪ የተባለችው እህት ወይም ፕሮግራም መሪ የተባለው ጸሎት መሪ የተባለው ሰው አይደለም። እሱ መጠቀሚያ ነው። እሱ መጠቀሚያ ነው። መሪው መንፈስ ቅዱስ ነው። መሪው እግዚአብሔር ነው። እና ለመጸለይ we are not qualified or we are not efficient። ማንም ሰው ለጸሎት graduate አላደረገም። መንፈስ ቅዱስ በማይነገር መቃተት በውስጣችን ይማልዳል ነው። እንደ እግዚአብሔር ፈቃድ እንድንጸልይ የሚያደርገን እሱ ነው። ሮሜ ምዕራፍ 8 ቁጥር 26 እና 27 እሱን ነው የሚናገረው። እንዴት እንደምንጸልይ አናውቅም። እንግዲህ ስለ ጸሎት ብዙ የሚያውቀው ጳውሎስ ነው ይህንን የሚናገር ነው። እና ጸሎት በችሎታም አይደለም፣ በጥረትም አይደለም፣ በመንፈስ ቅዱስ ፍሰት ነው። መንፈስ ቅዱስ ሲቃትት ነው። ሮሜ ምዕራፍ 8 ላይ ሶስት አካላት ይቃትታሉ። ቁጥር 22 ፍጥረት ይቃትታል። ቁጥር 26 እና 27 መንፈስ ቅዱስ ይቃትታል። ቁጥር 34 ኢየሱስ ክርስቶስ ይቃትታል። ምዕራፉ የመቃተት ምዕራፍ ነው እና በተለይ ቁጥር 22ን መቃተት የሚለውን አንድ የእንግሊዘኛ version pain of childbirth ነው የሚለው። እህቶች ወይም እናቶች ሲወልዱ በምጥ ሰዓት የሚሰማቸው ህመምና ሲቃ ሲቃ ነው። ይሄ ጸሎት entertainment አይደለም። ጸሎት የምንጸልየው ሲቃው ራሱ መንፈስ ቅዱስ ሲቃትት ነው የምንቃትተው። መንፈስ ቅዱስ ሲያለቅስ ነው። እና አረሳም አንድ ቦታ ላይ ይሄን ሀሳብ ሳብራራ የምጥን ከባድነት እና ምጥ የሚወለደውን ብቻ ሳይሆን ወላጅንም ሊገድል ይችላል። እና አንድ መጋቢ ሚስቱ በምጥ ወደ ጌታ እንደሄደች ነግሮኛል። ጉባኤ ላይ ነው፣ ጉባኤ ላይ ነው። እና የእግዚአብሔርን ሕመም መጋራት ነው። ስለዚህ ስትሰባሰቡ ለአንዱ መገለጥ፣ ለአንዱ ትንቢት፣ ለአንዱ ዝማሬ አለው ይላል። እና ስንሰባሰብ መንፈስ ቅዱስ ስለ ጎዳና ተዳዳሪ ወይም ስለ ህንድ፣ ስለ ጀርመን፣ ስለ አሜሪካ ፕሬዚደንት፣ ስለ ኢትዮጵያ ፓርላማ ሊሆን ይችላል የሚያጸልይን። ስለ በጎ ፈቃዱ መሻትንም ማድረግንም በእናንተ ውስጥ የሚያደርግ እግዚአብሔር ነው ብሎ ፊልጵስዩስ ላይ ይናገራል። ስለዚህ እኔ calculate አድርጌው የምመጣ ጉዳይ አይደለም። ይህን ስል ከተጨባጭ ሁኔታ ከነባራዊ ሁኔታ ተነስተን አንጸልይም እያልኩ አይደለም። ግን ማን መቅደም አለበት? መንፈስ ቅዱስ መቅደም አለበት። እና ምናልባት እንዲያው ይጠቅም ከሆነ አብሮ መነሳት ያለበት አንዳንድ ጊዜ የሚነሱ ጥያቄዎች አሉ። ከተቃውሞን ጀምር ከንስሐን ጀምር የሚባል መንፈስ ቅዱስ የሚመራው ጉባኤ እንደዛ አይደለም። Spirit governed and spirit driven የሆነ ጉባኤ ከሆነ መሪው መንፈስ ቅዱስ ነው። ሰላማዊትም ትሁን ሚደቅሳም ይሁን ከበደ አስቴር ፕሮግራም መሪ የሆኑ ግን በመካከላችን ከአንድ ሰው ዝማሬ፣ ከአንድ ሰው ትንቢት፣ ከአንድ ሰው የሚተረጎም ልሳን expect ማድረግ አለብን። ያንን በመራብ መሪው እሱ ነው፣ ባለቤቱ እሱ ነው። ሰው ሰብሳቢ የሆነበት ጉባኤ የለውም። ዝማሬም ይሁን Sunday school ም ይሁን ማንኛውም መንፈሳዊ እንቅስቃሴ መንፈሳዊ ከተባለ መንፈስ ቅዱስ governed and driven መሆን አለበት። እና ከምንድን ነው የምንነሳ? የእኛ ድርሻ መንበርከክ ነው፣ ልብን መክፈት ነው። ከአምልኮ ሊጀምር ይችላል፣ ከትንቢት ሊጀምር ይችላል። እኔ ወደዚህ ስፍራ ስመጣ እግዚአብሔር ይሄንን ቃል ሰጥቶኛል ወይ ይሄን ዝማሬ እንድንዘምረው ጌታ በልቤ አስቀምጦታል መባል መቻል አለበት። ያ ነው። ክብር ለጌታ ይሁን። እንደዛ በሚሆንበት ሰዓት የነበሩበትን ስፍራ ቤቱን እኮ መንፈስ ቅዱስ ሞላው ነው የሚለው። መንፈስ ቅዱስ ከሞላው በ calculation በተለምዶ በቋሚ ጸሎት ምናምን የሚባል የለም። ቋሚ እግዚአብሔር እንጂ ቋሚ የጸሎት ርዕስ የለም። አንዳንድ ሰው አንዳንድ ጉባኤ ከቋሚ የጸሎት ርዕስ እና ለመንፈስ ቅዱስ ጀርባ ስለሰጠን አጀንዳ ነው የሚመራን፣ መንፈስ ቅዱስ ሳይሆን የጸሎት ደብተር የሚባለው ነው የሚመራን። እና ስለዚህ በዚህ መልኩ መታየት ያለበት ይመስለኛል።
ለምንድን ነው የጠየቅኩ? በእርግጥ አሁን አብራርተኸዋል አንተ። የጸሎት ርዕስ ብዙ ጊዜ ሰዎች አሁን ቅድም ስትናገርም ከልብ መዘጋጀት ነው። እዛ ቦታ ላይ ለጸሎት ስንዘጋጅ የእኛ ድርሻ መዘጋጀት ነው። ለምን ሁሌ መንፈስ ዝግጁ ነው ተብሎ ነው የሚለው የእግዚአብሔር ቃል እና ሰው ደግሞ ያው ከልብ ተዘጋጅቶ ነው እዛ ቦታ ላይ መቅረብ ያለበት። ስፍራውንና ጊዜውን ያው መንፈስ ቅዱስ ነው የሚረከበው ማለት ነው። እና እግዚአብሔር አምላክ ይባርክ። የጸሎት መለኮታዊስ ጥቅሙ ምንድን ነው? አሁን ጸሎት መለኮታዊ ጥቅም።
የጸሎት ስነ መለኮታዊ ፋይዳ ወይም ጥቅም እንግዲህ ስለ ጸሎት ማስተማር ስጀምር የዛሬ 10 ዓመት ነው የጀመርኩት። የዛሬ 10 ዓመት ነው። Millennium 2000 Prayer Chain የሚባል አለ። እንደ document አሁን እዛ ሊገኝ ይችላል። ጸሎት በአዲስ ኪዳን የሚል ኮርስ 24 batch ነው ያለው እዛ ማዕከል ላይ። 22ቱን batch ጌታ ረድቶኝ አስተምሬያለሁ። 22ቱን batch አሰልጥኛለሁ። ሁለቱም batch ሁለት ኮርስ፣ 22ቱም batch ግን ጸሎት በአዲስ ኪዳን፣ Prayer in the New Testament፣ በዚህ በመጽሐፍ ውስጥም አንድ ምዕራፍ ነው። እሱን አስተምሬያለሁ እና 2003 የጸሎት ትርጉም ራሱ አራት ነው የነበረኝ። አራት ነው የሰጠኋት፣ 7ና 8 ገጽ ላይ ትኖራለች። ሁለተኛው batch ላይ ወደ ስድስት ደረሰ ትርጉሙ። እና ጸሎትን ከጸሎት ነው የተማርኩት፣ ከስነ መለኮት ትምህርት ቤት አይደለም። ስነ መለኮት በጌታ እርዳታ የመጀመሪያ ዲግሪና ሁለተኛ ዲግሪ ተምሬያለሁ፣ አስተምራለሁ። ብዙ batch ኦችን አስተምሬያለሁ፣ አሰልጥኛለሁ። ከአዲስ አበባ እስከ ገጠሮች ድረስ፣ እስከ ወረዳ፣ እስከ ዞን ከተሞች ድረስ ስነ መለኮት በአምስት ከተሞች፣ አንዳንዶቹ ሰባት፣ ሁለት ከተሞች 7ና 8 ኮርሶች ሰጥቻለሁ። አንድ ሶስት ከተሞች አራትና አምስት ኮርስ፣ አዲስ አበባ ላይ በርከት ያሉ ኮርሶችን ሰጥቻለሁ። እና ጸሎትን ከስነ መለኮት ትምህርት ቤት አልተማርኩትም። እንዲያውም አንዱ ሸክሜ ስነ መለኮት ትምህርት ቤት የጸሎት ኮርስ መግባት አለበት ብዬ ነው የማምነው። በተለይ ይሄን መጽሐፍ ሁለተኛ edition እንትን ባልኩበት ሰዓት ጸሎት አንድ ኮርስ 2 credit ይሁን 4 credit hour ወይም 3 credit hour፣ ከዛ ምንድን ነው ወደ አምስተኛ batch ላስተምር ስዘጋጅ ትርጉሞቹ ወደ 12 ደረሱ። እዚህ መጽሐፍ ላይ እንዳለው ማለት ነው። ይህ መጽሐፍ 2007 ዓ.ም. ነው የመጀመሪያ ህትመት የታተመ። 2011 second edition በህዝብ ጥያቄ ታትሟል። ሁለተኛ edition ኑም አሁን ገበያ ላይ የለም፣ ገበያ ላይ የለም። እንደምታየው ለወንጌል በገጠር ነው በስጦታ እኔና ባለቤቴ የሰጠነው። አራት መጽሐፎች ሰጠናል። ለ24 ሰዓት ማላጆች እግዚአብሔርን ማወቅ የሚል ይሄን ለወንጌል በገጠር፣ መንፈሳዊነት መገንባት የሚል ታቦር ዓለም አቀፍ የወንጌል አገልግሎት ለሚባል ሰጠናል። ሌላ አንድ መጽሐፍ የሹዋ ዓለም አቀፍ የወንጌል አገልግሎት ለሚባል ሰጠናል። እና ይሄን መጽሐፍ ልሰራ ስዘጋጅ ትርጉሞቹ 12 ደረሱ። ወደ አምስት batch ካስተማርኩ በኋላ ትርጉሞቹ ከአራት ተነስተው 12 ደረሱ። ከዛ በኋላ የጸሎት ስነ መለኮታዊ ፋይዳ ምንድን ነው የሚል ርዕስ ተወለደ። ትርጉሞቹን በስነ መለኮት መነጽር ሳያቸው ያ ነገር ወደ ውስጥ የፈሰሰ Theological significance of prayer። Theology እንግዲህ ስለ እግዚአብሔር ማንነት፣ ምንነት፣ ዓላማ፣ ሐሳብ፣ ችሎታ፣ ኃይል በተቀነባበረና ስልታዊ በሆነ መንገድ፣ ምቹ በሆነ መንገድ ማጥናት ማለት ነው። ሌላ ነገር አይደለም። Theo መለኮት ነው። Theo is God፣ Theo is creator። ስለዚህ መቤዠትን፣ ደህንነትን፣ መለወጥን፣ መለኮታዊ መርሆችንና ድንጋጌዎችን framework ባለው መንገድ ማጥናት ማለት ነው፣ ሌላ አይደለም። ስለዚህ ከትርጉሞቹ ተነሳሁና ጸሎት ለምንድን ነው እግዚአብሔር ጸልዩ ያለ?
ጌታ ኢየሱስ ክርስቶስ አምላክ ፈጣሪና ሉዓላዊ ዘለዓለማዊ ጌታ ሆኖ፣ ሁሉን ቻይ አምላክ ሆኖ ለምን ጸለየ? ለምን ጸልዩ አለ? ነቢያት ለምን ጸልዩ? ሐዋርያት ለምን ጸለዩ? የእኛ ጸሎት የዳኑ ሰዎች፣ converted Christians፣ እውነተኛ አማኞች ካላመኑ በክርስትና ስም ከሚጠሩ ቤተ እምነቶች፣ ከቡድሃ፣ ከሂንዱ፣ ከኢስላም በምንድን ነው የሚለየው? ለመለወጥ ለ conversion እና እግዚአብሔርን ለማወቅ ያለው ፋይዳ ምንድን ነው የሚለውን እንድሰራ እግዚአብሔር ተናገረኝ። ግን እሱን የተቀዱት ሰባት ስነ መለኮታዊ ፋይዳዎች ተቀምጠዋል። ከምንድን ነው የሚቀዱት? ከትርጉሙ ነው። ከ12ቱ ትርጉሞች ነው የተቀዱት። ትርጉሙን የጸሎት ትርጉም ከሳትን ስነ መለኮታዊ ፋይዳው ይስታል። እና ስለ መለኮታዊ ፋይዳ ስንል ምንድን ነው? እንግዲህ መነካካት ነው የጸሎት ትርጉም፣ ማውራት ነው፣ መነካት ነው፣ የእግዚአብሔርን ምጥ መጋራት ነው፣ በእግዚአብሔር impartation እና influence ውስጥ መሆን ነው፣ መንፈስ ቅዱስን ማስተናገድ ነው፣ ከእግዚአብሔር ጋር ሰራተኛ መሆን ነው የሚሉ ትርጉሞች አሉ። እነሱ ትርጉሞች ናቸው ስነ መለኮታዊ ፋይዳውን የሚሰጡ። ስለዚህ የኛ የጸሎት አስፈላጊነቱ ከምን ይቀዳል? ከትርጉሞቹ። ስለዚህ ለምሳሌ ከስነ መለኮታዊ ፋይዳዎች አንዱን እንውሰድ ብንል ጸሎት መንፈሳዊነትንና መንፈሳዊ ትጋትን ያሳድጋል ይላል። የመጀመሪያው theological significance። እንዴት ነው መንፈሳዊ የሚያደርገኝ ያልኩ እንደሆነ እግዚአብሔርን ስሰማ፣ ከእግዚአብሔር ጋር አብሬ ሰራተኛ ስሆን፣ እሱ የት ነው ያለ? ትርጉሙ ላይ ነው ያለው። ጸሎት በእግዚአብሔር መነካት ስለሆነ እግዚአብሔር የነካው ሰው ምን ይሆናል? ይለወጣል። እንደ ትናንት አይሆንም። ስለዚህ ለምን እጸልያለሁ? የጸሎት ስነ መለኮታዊ ፋይዳ ምንድን ነው? መለወጥ ነው፣ መነካት ነው። ጸሎት የእግዚአብሔርን ኃይል ስለምቀበልበት ለአገልግሎት ይረዳኛል። ካልጸለይኩ አጋንንት ማስወጣት፣ HIV መፈወስ፣ መካንነትን መስበር፣ እርግማንን መስበር አይቻልም። ኃይለኛውን መስበር አይቻልም። እርግማንን መስበር አይቻልም። Breakthrough ማግኘት አይቻልም። Purpose driven መሆን አይቻልም። ስለዚህ ስነ መለኮታዊ ፋይዳው ከኛ doctrine አንጻር፣ ከቤተ ክርስቲያን እድገት አንጻር፣ ከምስክርነታችን አንጻር፣ ከቅድስና አንጻር፣ ከመለወጥ አንጻር ያለው ፋይዳ ለማለት ነው።
አዎ፣ እንግዲህ ያው የጠየኩት ሰዎች በትክክል እንዲረዱት ለማለት ነው። ሳነበው አይቻለሁ። ብዙ ነገር የሚጠቅም ነገር አለው፣ ብዙ ነገር አለው እና ያው መቼስ መጽሐፍ አንዴ አንብበህ አይደለም፣ ሁለቴ ሶስቴ ስታነበው ደግሞ more እየገባ ይመጣል ማለት
ዋይ ለእኔ በየዕለቱ አዲስ ነው። በነገር አዲስነቱ ብቻ አይደለም። ሁሎ እኔ በእግዚአብሔር ሰጦኝ በጻፍኳቸው መጽሐፎች ውስጥ የማበላልጠው የለም። ሁሉ እኩል ነው ለእኔ። ግን ከአንዳንድ ሰዎች ምስክርነት የተነሳ በጣም ብዙ ሰዎች ይሄን መጽሐፍና እግዚአብሔርን ማወቅ በሚል ርዕስ ካዘጋጀሁት መጽሐፍ መንፈስ ቅዱስ ይሞላሉ። እነሱን ሲያነቡ inspired ሆንኩ፣ አዲስ እይታ አየው፣ ጸጋዬ ተመለሰ። ምክንያቱም ከመንፈስ ቅዱስ ጋር መኖር የሚል አለ፣ በእግዚአብሔር ኃይል መኖር የሚል አለ፣ በእግዚአብሔር ኃይል እንደገና ውጤታማ ጸሎት የሚል አለ እና እነዚህ ነገሮች። ሌላው divine appointment ሁለተኛው እትም ላይ መለኮታዊ ቀጠሮ የሚል ነገር አለ። ምናልባት ከሌሎች ጥያቄዎች ጋር ኋላ ማንሳት ካለብኝ እንዲያው መለኮታዊ ቀጠሮ ምንድን ነው ወደሚለው እመጣለሁ። የምነካበት area የማስገባና ከርዕሳችን እንዳንወጣ ወደዛ እንሄድ፣ ወደ ሌላው ሀሳብ።
እኔ ትውልድን የማበረታታው ለዚህ ነው። መጽሐፉ አንዴ ተጽፏል። ይሄ መጽሐፍ ማለት ሁልጊዜ ከኛ ጋር የሚኖር ነው። አንዱ ትውልድ ለአንዱ ትውልድ ነው የሚያስተላልፈው። ትውልዳችን ደግሞ ብዙ አንብቦ የመረዳት እድል የለም። አሁን እንኳን በኮቪድ-19 most of ቤት ውስጥ ነው የምንሆነው። ከምናስብ፣ ከምንጨነቅ፣ ነገ ምን ይሆናል ከምንል መፍትሄ ነው ለእኛ ትልቅ የእግዚአብሔር ቃል ማለት ነው። እና ለእኛ ምንድን ነው manual ኣችን ነው። ብናነብ ትውልድ ማምለጥ ካለበት ነገር ያመልጣል። በዚህ መሰረት ነው እንግዲህ እግዚአብሔር በሰጠኝ።
እግዚአብሔር በየቀኑ አዲስ ነው። ሰላማዊት፣ እኔ አሁን ሁለተኛ እትም ላይ 40 ምናምን ገጽ ጨምሬያለሁ። ከዚህ አሁን ራሱ ልጨምርበት ብዬ እንደገና መጽሐፍ እንዲሆን ያሰብኩት አለ። Intimacy with God አንድ ምዕራፍ አድርጌ አሁን ለሶስተኛ እትም ላዘጋጀው ስል በጣም ሰፋ።
እና መጽሐፉ አሁን ሁለተኛ እትሙ 260 ገጽ ነው። ይሄ 220 አካባቢ ነው መሰለኝ። ሁለተኛ እትሙ 260 ገጽ አካባቢ ነው እና አሁን በጣም ሰፋና ጀምሬዋለሁኝ፣ 400 ሊሆን ሆነ። ስለዚህ intimacy with God እና ምን ልልሽ ፈልጌ ነው፣ መንፈስ ቅዱስ በየቀኑ አዲስ ነው። በጸሎት graduate አናረግም። መንፈስ ቅዱስ ሁሌ የሚያበራው ነገር አለ እና አንቺም በጣም አንብበሽ እንደተነካሽ ወደ ሁለት ጊዜ ያክል ነግረሽኛል በስልክ። እና ብዙዎች ነው የሚነኩ። በየቀኑ ደግሞ የጸሎት ምስጢርና ኃይል አዲስ ነው።
አሜን። ብዙ ጊዜ ደግሞ አሁን እንዴት ነው በጸሎት እግዚአብሔርን ሰው መፈለግ የሚችለው? አሁን ብዙ ጊዜ more or less ጸልዩልኝ እንጂ አንድ ነው አምላኩ፣ ጸልዬ እኔ ከእግዚአብሔር ልገናኝ የሚል እንትን የለንም። እንዴት ነው ተፈጥሯዊ፣ ያንንም ካገኘን ያው ለትንሹም ለትልቁም ጸልዩልን ነው። ግን የእግዚአብሔር ልጆች በእግዚአብሔር በልጁ በጌታ በኢየሱስ ክርስቶስ አምጦ የወለዳቸው ልጆቹ የልጅነት ስልጣን ተሰጥቶናል። እና እንዴት ነው ሰዎች እግዚአብሔርን አሁን ቅዱሳን እንዴት ነው መፈለግ የሚችሉበት? አንዳንድ ጊዜ ተስፋ እንትን ይላሉ፣ ምንድን ነው ይቆርጣሉ። ይሄ እድል ግን ተሰጥቶናል። መጽሐፉ ላይም ሳነባው አግኝቻለሁና እንዴት ነው እግዚአብሔርን ለመፈለግ የሚያስችሉን ሁኔታዎች ምንድን ናቸው?
እግዚአብሔር ይመስገን። እንግዲህ ይሄ ሁለት ነገር እንድናይ ያደርገናል። ለምን እንጸልይ የሚለውን ጥያቄ መመለስ ያስፈልጋል። ግን ከሁለቱ ነገሮች ወደ አንዱ ልምጣ እና ለምን እንጸልይ የሚለውን ከተለያዩ source ኦች ማግኘት እንችላለን። በዛ ላይ የተሰሩ ስራዎች ስላሉ በመጀመሪያው እትም ላይ የሌለ ሁለተኛ እትም ላይ እግዚአብሔርን መፈለግ በሚለው ምዕራፍ ውስጥ ያስገባሁት 3ና 4 ገጽ ትምህርት አለ፣ ሀሳብ አለ። እሱ የሚነሳው ኤርሚያስ ምዕራፍ 29 ነው። በእርግጥ በጎቼ ድምፄን ይሰማሉ ይላል። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ይባላሉ። የልጅነት ማረጋገጫው የመንፈስ ቅዱስ እንቅስቃሴ መቀጣጠል ነው። Reactivate ሲያደርግ behalf of a church እሱ ሲታይ፣ behalf of the pastor፣ behalf of the choir፣ choir ኦቹ መታየት የለባቸው፣ ሰባኪው መታየት የለበትም። መንፈስ ቅዱስ ነው መታየት ያለበት። እና ዘማሪዎቹ ሲዘምሩ ዘማሪዎቹ አልታዩም። የእግዚአብሔር ክብር መጥቶ ሸፈናቸው ይላል። ክብር ለጌታ ይሁን። ሰለሞን ቤተ መቅደሱን dedicate ሲያደርግ መሸፈን swallowed መሆን አለብን፣ surrender መሆን አለብን። እና አንኳኩ፣ ለምኑ፣ ጠይቁ፣ ፈልጉ። ለምን? የሚገኝ አምላክ ስለሆነ። ክብር ለጌታ ይሁን። ስናንኳኳ የሚከፍት አምላክ፣ ከእኛ ጋር መሆን የሚፈልግ አምላክ ስለሆነ ኤርምያስ 29 ላይ ያለውን እቅዱን መረዳት በሚል ልምጣ። በጌታ ስም እንዲህ ይላል፣ ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ። ቁጥር 12 ትጠሩኛላችሁና ጸልዩ ካለ በኋላ እሰማችኋለሁ ይላል። ቁጥር 13 ትሹኛላችሁ ይላል። በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ግን ማን ይጸልይ? ቁጥር 12 ጥሩኝ ይላል፣ ጸልዩ። ቁጥር 13 እሹኝ ይላል። ማን ነው የሚሻው? ማን ነው የሚጸልየው? የሚጸልየው those who absorb the plan of God። ለእናንተ ማስባትን ሀሳብ እኔ አውቃለሁ። ጸሎት ማንም የሚፈጽመው ሰው ተግባር ሳይሆን የእግዚአብሔር ሀሳብ። አንዳንድ መጽሐፍ ቅዱሶች thoughts ይላሉ፣ አንዳንዶቹ ፕላን ይላሉ። ለመጸለይ ሰው የእግዚአብሔርን ፕላን ማወቅ አለበት። የእግዚአብሔር ፕላን የሌለው ሰው ሊጸልይ አይችልም። የእግዚአብሔር ፕላን የሌለው ሰው ቁጥር 12 ምን ይላል? እናንተም ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ። አዲሱ መደበኛ ትርጉም ወደ ጸሎት ስፍራችሁ ትሄዳላችሁ። Prayer will be your priority።
Not Facebook, not movie። የእግዚአብሔር ፕላን ያለው ሰው የመጀመሪያ ተግባሩ ከእንቅልፉ ሲነሳ ፌስቡክ አይደለም፣ ቪዲዮ አይደለም፣ chat አይደለም። ቆላስይስ፣ ኢሳይያስ፣ ሕዝቅኤል ነው። የሩት መጽሐፍ ነው። Devotion ኑ ነው። አሜን ነው። Yeah, የእኛ priority remote control ከሆነ we lost, we hide the plan of God, the thoughts of God። እርቃናችንን ነን፣ nominal ነን፣ አፋዊ ክርስቲያንና አስመሳይ ነን። እንዘምርም፣ ፓስተር እንባል፣ ሐዋርያ፣ የእንትን መስራች፣ የእንትን ፕሬዚደንት፣ whatever፣ የአብያተ ክርስቲያናት ፕሬዚደንት፣ የኢትዮጵያ ሙሉ ወንጌል የመካነ ኢየሱስ፣ የኢትዮጵያ የወንጌል አማኞች council ፕሬዚደንት፣ whatever፣ ሐዋርያ ወገሌ፣ pastor and prophet ልንባል እንችላለን። If we lose the plan of God እኛ ልንጸልይ አንችልም። ጸሎትም የእኛ ቅድሚያ ሊሆን አይችልም። አንዳንድ ሰዎች አሁንም ይሄን መልእክት የምሰሙኝ ወገኖቼ፣ ጸሎት በሕይወታችሁ ቀዳሚ ካልሆነ የእግዚአብሔር ፕላን ጋር ተላልፋችኋል። የእግዚአብሔር influence፣ የእግዚአብሔር idea፣ የእግዚአብሔር ድምፅ እኛ ውስጥ የለም። አሁን እንግዲህ ይህንን መልእክት የሚያዩ ሰዎች እያዩኝ እንደሆነ አስባለሁ። የመንፈስ ሽውታ የሚል መጽሐፍ ጽፌያለሁ። 3 ሳምንት ይሆነዋል። ከገምጋሚዎች እጅ ነው ያለ። The Blow of Holy Ghost። The Blow of Holy Ghost ከሌለ ሰዎች ቃሉን ሊያስቀድሙ አይችሉም። ስለዚህ ጸሎት የእናንተ ቅድሚያ ይሆናል፣ እኔም እሰማችኋለሁ። ከጸሎት ወደ ምን ያድጋል? ጸሎት ማንኳኳት ነው፣ ልመና ነው። ቁጥር 13 ደግሞ የ mature ኦች ይመጣል፣ ያደጉት። ይኸው ቁጥር 12 ልመና ነው። ቁጥር 13 ግን seeking God himself፣ እግዚአብሔርን ራሱን መፈለግ። ስለዚህ ቁጥር 12 በእግዚአብሔር መሰማት ነው። ቁጥር 13 ግን እግዚአብሔርን መስማት ነው። የትኛው ይበልጣል? እግዚአብሔርን መስማት ወይስ በእግዚአብሔር መሰማት?
እግዚአብሔርን መስማት።
እግዚአብሔርን መስማት። Thank you። በእግዚአብሔርን የሚሰሙ mature ኦቹ ናቸው። እንደገና ስንጸልይ ይሰማናል፣ ስንሻው ያገኘናል። ቁጥር 13 አገኛችኋለሁ ታገኙኛላችሁ ይላል። ቁጥር 14ም ታገኙኛላችሁ ካለ በኋላ ማሰሪያው ምርኳችሁን እመልሳለሁ። የኢትዮጵያ ምርኮ የሚመለስ ቤተ ክርስቲያንና እግዚአብሔር ሲገናኙ ነው። ክብር ለጌታ ይሁን። ምርኳችሁን እመልሳለሁ። እነማን? የተሰሙት ሳይሆን የተገናኙት። መሰማትም ፕላንን በማወቅ የሚመጣ ነው። ግን መሰማት ቀብድ ነው። ሰላም ቀብድ ነው። ዋናው ምን ነው? መሰማት ሳይሆን መስማቱና መገናኘቱ ነው። የኢትዮጵያ ምርኮ የሚመለሰው የፖለቲካ፣ የአስተዳደር፣ የፍልስፍና፣ የንግድ፣ የ research፣ የ international relationship፣ የዲፕሎማሲ፣ የቤተ ክርስቲያን ክብር የሚመለሰው እግዚአብሔርን የተገናኙ ሰዎች ሲኖሩ ነው። እግዚአብሔርን የተገናኙ ምን ምን ያደርጋሉ? በሌላ ጊዜ የምናየው ይሆናል። ስለዚህ እንደሱ ነው ብዬ አስባለሁ።
ውድ የአንድ ሎሚ ተመልካቾቻችን፣ ሳምንት ከዚህ የሚቀጥለውን እናቀርባለን። እስከዛ ደህና ቆዩ።